ሰው ቢሞት አትሄዱም፣ ሰርግ ቢሆን አትሄዱም። የተለያየ ማህበራዊ ጉዳዮች ቢኖሩ ከሰው ጋር አትቀላቀሉም። ጨክኖ የእናቷ ልጅ ወንድሟ፣ እሷ ብዙ ነገር ያደረገችለት ወንድሟ ሄዶ ለቅሬ አባት አዞ ለሰላም ኮሚቴ አስከስሶ ብሩን ካላመጣሽ ከቅሬ እንድትጣይ አድርጌሻለሁ ተባለች። የሚገርማችሁ ነገር በአካባቢው ሰው ቢሞት እንኳን አትሄድም ነበር። ያቺ ጓደኛዬ ሰቅሰቅ ብላ ለቀሰች ደውላ እንዲህ እንዲህ አደረገኝ እኮ። ሰላም ሰላም፣ ውድ የዩቱብ ተከታታዮቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛልኝ። ያው ሰሞኑን ብቻዬን መምጣት ጀምሬያለሁ። ለምን ብቻዬን መጣሁ? እንግዲህ በቀጣይ ቪዲዮ እሰራላችኋለሁ። ድምፄ የማይሰማ ከሆነ እንግዲህ ይቅርታ እየጠየኩ ባባ ተኝቷል። እንደውም አሁንም ሳልቀሰቅሰው አልቀርም ብዬ እየፈራሁ ነው። እና ቤተሰቦቼ like፣ comment፣ subscribe ማድረጋችሁን አትርሱ። የምወዳችሁ የማከብራችሁ፣ ዛሬ የመጣሁበት ቪዲዮ በጣም በሚያሳዝን ሁኔታ አንዲት እህቴ ደውላ የሆነ ነገር ስለ ራሷ ነገረችኝና እና ምን ማድረግ አለብኝ ብላ ነው ያን ጥያቄ የጠየቀችኝ። በራሴ የመለስኩላትን መልሼላታለሁ። ግን ደግሞ ለምን ለዩቱብ ተከታታዮቼ፣ ለቤተሰቦቼ፣ ለጓደኞቼ share አድርጊያቸው እነሱ ደግሞ አንዳንድ አስተያየት ሰጥተዋት ጠቅለል አድርጌ አንድ ላይ እነግራታለሁ ብዬ ስላሰብኩ ነው። በጣም ቤተሰቦቼ በጣም ጊዜው ተበላሽቷል። በጣም የሚያሳዝን ጊዜ ላይ ደርሰናል። የእውነትም የትንቢት መፈጸሚያ እየሆን ነው። ስትነግረኝ በጣም ነው ያዘንኩት። ጓደኛዬ ናት፣ የቅርብ ጓደኛዬ ናት። ትላንት ማታ አካባቢ ላይ ነው ደውላልኝ። አንዳንድ ነገሮች ሰምቼ ነበር፣ ግን ይሄን ያህል በዚህ ልክ ይሆናል ብዬ አላሰብኩም ነበረ። እና ደወለችልኝ። እንዴት ነሽ ባባ አደገ ወይ ምናምን የሚለውን ጥያቄዎች ከጠየቀች በኋላ ሀይሚ የሆነ ነገር እስኪ አንቺ ብትሆኚ ምን ታደርጊያለሽ አለችኝ። ምንድን ነው አልኳት። እየተንቀሳቀሰ ነው እና ወንድም አላት፣ ሁለት ወንድሞች አሏት። እና እሷ ደግሞ ገጠር ነው የምትኖረው እና በጣም ምርጥ ናት። እናት የላቸውም። የእናታቸው ምትክ ናት እህታቸው። በጣም ምርጥና ለወንድሞቿ አሳቢ እህት ናት። እና በጣም ነው ቢታመሙ የምትደርስ እህት ናት። እና እኔ ሳቃት ማለት ነው። እና ምን አጋጠማት መሰላችሁ? እና ቤተሰቦቼ ይህንን ነገር ሰምታችሁ comment ላይ አስተያየት እንድትሰጧት ነው ዛሬ ይዤ የመጣሁት። የእናቷ ልጅ ወንድሟ አንዱ ታላቋ ነው፣ አንዱ ደግሞ ታናሿ ነው። ታናሿ የሆነ ብር አለው፣ ትንሽ ነው፣ ብዙ ብር የሚባል አይደለም። እና ያ ታናሿ ከእሷ ጋር ነው የሚኖረው፣ ይሄኛው ደግሞ ትዳር ይዞ ነው የሚኖረው። እና አንዳንድ ስራዎች እየሰራ ምን እያለ ብር አጠራቅሞ የተወሰነች ብር አለችው። እና ያንን ብር ይቺ እህት ይቸግራትና ጓደኛዬ ብሩን ታጠፋዋለች። ማለት ታጠፋዋለች ስላችሁ የልጁን ብር ልትወስድበት ሳይሆን ለተወሰነ ጊዜ ስራ ሰርታበት የሆነ እቃ ላይ ያስቀምጠው አትርፋ ልትመልስለት ነው። ሆኖም ያ ልጅ እሷ ጋር ነው የሚኖረው። እና ያ ወንድምየው ምን ቢያደርግ ጥሩ ነው? የወንድሜን ብር አጥፍተሽበታል። እንግዲህ ሶስቱም እህት ወንድሞች ናቸው፣ በእናት በአባት አንድ የሆኑ ማለት ነው። የወንድሜን ብር አጥፍተሽበታል፣ ብሩን አምጪ፣ ወንድሜ ከኔ ጋር ነው መሆን ያለበት ብሎ ወንድሙን ከእሷ አስገድዶ ወስዶ ብሩን ካልሰጠሽኝ ይላታል። ያቺ እህት ደግሞ በሰዓቱ ብሩን አጥፍተዋለች። በዛን ሰዓት እጇ ላይ አይገኝም እና ወንድሜ ብሩ ልጁ እኔ ጋ ነበር የቆየው። ሲቀጥል ደግሞ ብሩን ለተወሰነ ጊዜ እቃ ላይ አውየዋለሁ፣ ቀስ ብዬ እሰጥሃለሁ ስትለው አይሆንም፣ ዛሬ ካላመጣሽ ብትፈልጊ ቤትሽን ሽጠሽ ብትፈልጊ ያለሽን ንብረት ሽጠሽ ብሩን አምጪ ይላታል። አስቡ እንግዲህ እህቶቼ፣ የእሱን ብር አልወሰደችም፣ የልጆቹን ብር አልወሰደችም። የወሰደችው የወንድሟን ብር ነው። ለእሱም ወንድሙ ነው፣ ለእሷም ወንድሟ ነው። ያንን ብር ካላመጣሽ ይላታል። እኔ አሁን የለኝም እባክህ ጊዜ ስጠኝ ብትለው እምቢ ብሎ ምን ቢያደርግ ጥሩ ነው? የማታምኑት ነገር ማለት ነው። ከሰሳት። በሚገርም ሁኔታ እህቱን ከቅሬ አስጣላት። ከቅሬ አስጣላት ማለት በገጠር አኗኗር ታውቃላችሁ። ከቅሬ ተጣላችሁ ማለት ሰው ቤታችሁ አይመጣም፣ ሰው ጋር አትነጋገሩም፣ ሰው ቢሞት አትሄዱም፣ ሰርግ ቢሆን አትሄዱም።
የተለያየ ማህበራዊ ጉዳዮች ቢኖሩ ከሰው ጋር አትቀላቀሉም። ጨክኖ የእናቷ ልጅ ወንድሟ፣ እሷ ብዙ ነገር ያደረገችለት ወንድሟ ሄዶ ለቅሬ አባት አዞ ለሰላም ኮሚቴ አስከስሶ ብሩን ካላመጣሽ ከቅሬ እንድትጣይ አድርጌሻለሁ ተባለች። የሚገርማችሁ ነገር በአካባቢው ሰው ቢሞት እንኳን አትሄድም ነበር። ያቺ ጓደኛዬ ሰቅሰቅ ብላ አለቀሰች። ደውላ እንዲህ እንዲህ አረገኝ እኮ ወንድሜ ብላ አለቀሰች። ከዛ በቃ እኔም አይዞሽ አልኳት እና እንደ አጋጣሚ ሆነና በዛው በቅርብ ሰው ሞተ። ሰው ሲሞት ታውቃላችሁ፣ ከቅሬ ተጣላችሁ ማለት ለቅሶ ቤት መሄድ አትችሉም። ግን ለክስ መቅረብ ስላለባት ያንን ብር በዚህ ቀን እሰጣለሁ ብላ ማለት ያለባት ከሰላም ኮሚቴ ወይም ደግሞ ካለው ከአካባቢው ሰው ጋር ለመታረቅ የግድ መቃብር ቦታ ላይ ቆማ ነው እሺ ይቅርታ አጥፍቻለሁ ቅጣት እቀጣለሁ ብላ ማለት ያለባት። የእናቱን ልጅ እህቱን መቃብር ቦታ እንድትቆም አደረጋት። ሰው ሁላ በተሰበሰበበት በለቅሶ ቦታ ቆማ ይቅርታ አጥፍቻለሁ እንድትል አደረጋት። ያን ያደረገችው አጥፍታ የእውነት ሳይሆን ለምንድን ነው? ቅሬ ከቅሬዎቹ ጋር እንድትታረቅ፣ ሰው ቢሞት እንድትሄድ፣ እሷ ቢሞትባት እንዲመጡላት፣ ሰርግ ቢሆን እንድትሄድ፣ ከማህበረሰቡ ጋር አንድ ለመሆን መቃብር ቦታ ቆማ ቅጣት ተቀጥታ በወንድሟ ልጅ ክስ ማለት ነው። በእናቷ ልጅ በወንድሟ ክስ ቅጣት ተቀጥታ ብዙ ነገር ሁና አልቅሳ መቃብር ቦታ ላይ ሴት ልጅ ቆማ ብሩንም በዚህ ቀን እሰጣለሁ ብላ ቃል ገብታ እንደዛ አደረጋትና አያልፍ የለም። እነዚህ ነገሮች እንደዚህ ከተደረጉ በኋላ የሀገር አካባቢ ዘመር፣ ቤተሰብ፣ ጎረቤት እንዴት ከአንድ እናት እህት ጋር ትጣላለህ? ከወንድምሽ ጋር እንደትጣያለሽ? በቃ ያለፈው አልፏል። አሁን ብሩንም ሰተሻል፣ ለምን አትታረቁም? ብለው በጣም ጫና አደረጉባት ማለት ነው። ስትነግረኝ እሷ እኔ ያለሁት እንደምታውቁ ኮምቦልቻ ነው። ደውላ ነው የነገረችኝ። መታረቅ አለብሽ፣ ይቅርታ ከእግዚአብሔር ነው፣ ይቅርታ ከፈጣሪ ነው እና መታረቅ አለብሽ ከወንድሞች ጋር ሲሏት ላስብበት ብላ ሽማግሌዎቹን ትመልሳለች። እና ደወለችና ሀይሚ እንዲህ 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 ተፈጥሮ ነበረ፣ እንዲህ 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 ሆነ፣ በቃ ለእናንተ የነገርኳችሁ detail ነገረችኝና ምን ማድረግ አለብኝ? ወንድሜን ይቅር ልበለው ወይ? እንደዛ መቃብር ቦታ አቁሙኝ፣ የሰው ገንዘብ እንደበላሁኝ ከቅሬ አስጥሎኝ፣ የወንድማችንን ብር ለስራ ስላዋልኩት ብቻ እንደዛ አድርጎኝ፣ በመንገድ ሲያገኝ ዝቶብኝ፣ ሰድቦኝ፣ አንቋሾኝ፣ ብዙ ነገር አድርጎኝ፣ እኔ ያደረግኩለትን መልካም ነገሮች ሁላ እረስቶ እንደዛ አድርጎኝ ወንድሜን ይቅር ልበለው ወይ ብላ ጠየቀችኝ ማታ ላይ። እኔም በጣም ደነገጥኩና ምክንያቱም ከአንድ ወንድም ከእናት ልጅ ወንድም ይሄ ስለማይጠበቅ በጣም ደነገጥኩኝና በቃ የሆነ ድንጋጤን ለማወጥ ተጠናከርኩኝና በቃ ችግር የለውም እኮ በቃ ሰይጣን አሳስቶት ነው ፈልጎ ላይሆን ይችላል እንደዚህ በቃ እህቴ ይቅርታ አድርጊለት ምናምን፣ ለማንም አሁን ባባ እያለቀሰ ነው ደውልልሻለሁ ብዬ በጣምም በአራት ነጥብ ሳልዘጋ ቻው አልኳት ማለት ነው። ጠዋት አካባቢም ደውላ ነበር አላነሳሁም። ምክንያቱም እኔ ደግሞ እናንተን ጓደኞቼን፣ ቤተሰቦቼን ይሄንን ጉዳይ እናንተ ብትሆኑ ምን ታደርጋላችሁ? ይህ ነገር ይቅር ይባላል ወይ? እንደ እውነታው እኔ በጣም ከፍቶኛል። እንዴት ወንድም እንደዚህ አድርጎ በቃ ወንድም እኮ ይሳደብ ይማታ ምን ይባል እሺ፣ ሌላውን የእሷን መልካም ነገር ረስቶት እንዴት ግን ቅሬ አባት ከቅሬ ማስጣል ማለት አስቡት፣ ይከፋል። ከጎረቤት እንደሰረቃችሁ ዘንዳ መጥፎ ነገር እንዳደረጋችሁ ዘንዳ ሰው ቤታችሁ ከረገጠ ያ ሰው ይከሰሳል። ለምን እናንተ ከቅሬ ስለወደቃችሁ። ይህንን ማህበረሰብ በወሎ የምትኖሩ ልጆች ታውቁት ይሆናል ይህንን አካሄድ አሰራር ማለት ነው። እና ቤተሰቦቼ፣ ጓደኞቼ፣ የምወዳችሁ የማከብራችሁ እናንተ ብትሆኑ ምን ታደርጋላችሁ? የገዛ ወንድሟ መቃብር ላይ አስቆሙ በሰው ፊት አስለቅሷት ይቅርታ ብትለው መልካም ነው ወይስ ደግሞ በቃ እሱ የሚባል ወንድም የለኝም ብላ ነበረ። በጣም ምያለው ነው ያለችኝ። በሰዓቱ እንደዛ ሲያስቆመኝ እቤቴ መጥቼ ሰቅሰቅ ብዬ እሱ ወንድሜን እንደ እናቴ ቀብሬዋለሁ፣ ካሁን በኋላ አልፈልገውም ብያለሁኝ። ግን ደግሞ ሰው በቃ ይቅር በይው ይቅርታ ከፈጣሪ ነው እያሉ አጨናነቁ ደጋግመው እየመጡ ነው እያለች ያለችው። እናንተ ብትሆኑ በእሷ ቦታ ምን ታደርጋላችሁ? ቤተሰቦች ሁላችሁም በ comment አሳውቁኝ። እንደኔ በጣም ይከብዳል። የእውነት እምላችሁ ከአንድ እንኳን ከወንድም ከጎረቤት ራሱ አይጠበቅም።
ምንም አላደረገቻ ብታጠፋ it's okay። ግን ወንድማችሁ ላይ ብታጠፉ እንኳን ራሱ የግል እርምጃ ቁጣም ሊሆን ይችላል፣ የተለያዩ ነገሮችን ማድረግ አለበት እንጂ የቤተሰብ ጸብ አልፎ እንኳን አይደለም ሰላም ኮሚቴ አይደለም ቅሬ ጎረቤት ራሱ መሄድ የለበትም ነበር። ግን እኔ በዚህ ውስጥ ምን ተረዳው? በቃ ሙስሊሞችን ታውቃላችሁ በተለያየ መጽሐፋችሁ ላይ፣ በእኛ በኦርቶዶክሳውያን ደግሞ መጨረሻው ጊዜ ሲደርስ ወንድም በወንድሙ ይጨክናል፣ እህት በእህቷ፣ ልጅ በአባቱ ላይ ይጨክናል የተባለው ዘመን እውነት ደርሷል። በቃ መጨረሻው ዘመን ደርሷል። በጣም ነው በቃ መጨረሻው ዘመን እንደደረሰ እያየን ነው እና ሁላችንም በየእምነታችን ልንጠነክር ይገባል። ውድ ተመልካቾቼ ለዛሬ ይዤላችሁ የመጣሁት ይችን አጠር ያለች ቪዲዮ ነው። ነገ ደግሞ ለምን ባለቤቴ አብሮ እንደማይሰራ ቪዲዮ ሰፋ አድርጌ ይዤላችሁ እመጣለሁኝ። ይሄንን ግን ሁላችሁም በ comment አስተያየታችሁን ስጧት። የሁላችሁንም comment ሰብሰብ አድርጌ ለእህቴ እነግራታለሁ፣ ለጓደኛዬ ማለት ነው። ጓደኛዬን ደውዬ እስኪ ይቅር ማለት አለባት የለባትም የሚለውን እናንተም እንድትነግሩኝ እፈልጋለሁ። እወዳችኋለሁ።